ሰላም አሌይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ሩታ ዛሬ ወደ ፍትፈታው፣ ሩታ እንግዲህ ዛሬ ከታገተችበት ብቅ ብላለች። እንግዲህ የታገተችበት ምክንያት እያለቀሰች ለአብርሽ ተናግራለች። አብርሽ ደግሞ እንዴት ቴሌፎን ደውለውልሽ ትሄጃለሽ ብሏታል። እውነቱ ነው። እንደ ከብት የሚነዳ ሴት ራሱ ባመጣው ጣጣ ራስሽ ተወጪ። ሩታ በጣም ተሳስተሻል። እንግዲህ እሷ ደግሞ እዚሁ እዚህ መስሎኝ ነው የምትለው። ዋናው አገናኝ አንዋር ነው። በአንዋር ጀዋል አላነሳም ስትል አንዋር ደግሞ በሌላ ሰው በእኔ እንደማ አታነሳልኝም ብሎ ነው እንደዚህ ሊያረጋት አንዋር ነው። በዚህ ተጠያቂው ዋናው ዳኒ ሆኖ ተጠያቂው ግን እንደሚመስለኝ አንድ ነገር እንኳ ብትሆን ተጠያቂው ማነው? አንዋር ነው። ለምን እኔ ያገባኝም ብሎ መተው ሲገባው አሁን ተገልብጦ ለዳኒ ደጋፊ ሆኖ እሷ በሱ ስለማታነሳ ስለሚያውቅ በሌላ ሰው እንትን ማለት ራሱ ወንጀል ነው። አንዋር በጣም ተሳስተሃል። አብርድ እቺ ጽጌ የምትባል ደግሞ ሱርሷር ጥልቅ ጥልቅ ትታለች። እሷ ደግሞ ከዛ ትሆን ወይ ከዚህ ኮን ሱርሷር ብያታለሁ። እሷ ደግሞ እኔ አላቅም ምናምን። እናንተ ድራማ መሆኑ እንዴት መሰላችሁ የተነቃባችሁ? እንዴት እንዴት የተነቃባችሁ በጣም የሚደብር እንደው እናንተ ሰዎች፣ ኧረ እኛ ምን ይሻልናል? ኧረ በቃችሁ እስቲ ያስጠላባችሁ። ከግራ አልፋችሁ እጅ እጅ አላችሁ። ሴት ልጅ ሲደወልላት ማነህ ምንድን ነው በማታውቀው ስልክ ተደውሎ ዝም ብላ እንደ በግ እንደ ከብት ከተነዳች ያጋቹ ሰውዬ ደግሞ ተጠያቂ አይሆንም እንዴ? እች ማን ይጃለሽ? የማታውቂው ስልክ ከሆነ ማን ይጃለሽ? ልክ ነው አብርሽ፣ ስህተቱ አንቺ ነው ብሏል አብርሽ። እዚህ ጋር ልክ ነው ንግግሩ። እና እንግዲህ አንዋር እኔ አይደለሁም ብሎ ክዷል። እኔ አይደለሁም ይላል እንዴ? አንተ አንዋር እዚህ ጋር መካድ የለብም፣ አንተ ነህ በእሷ ላነሳል ስትል በሌላ ነይ ብለህ ዳኒ ጋር አገናኝታታል። ከዛ በኋላ እምቢ ስትሏት ደግሞ በመኪና ወስዳችኋታል። በመኪና ወስዳችሁ ደግሞ ያረጋችሁ ነገር ሚዲያ ላይ አላወጣም፣ ብዙ ነገር ለፈለፈ፣ መጣው ተመልሼ ነው ያለችው። እንግዲህ ያው ምንም ሌላ አይላትም። ዳኒ አፈቅርሻለሁ፣ ወድሻለሁ፣ አብረሽን ትተሽ ከኔ ነይ፣ ይሄ ጀንፈል ሰውዬ ላንቺ አይሆንሽም፣ እሱ ላንቺ አይሆንሽም ነው፣ እኔ ጀግና ነኝ ነው የሚለው። መቼም ሌላ ነገር አይልም። እነዚህ አንዋር ደግሞ አንዋር እንደው እስቲ አንዳንዴ ማስመሰል ጥሩ ነው። አንተ ደግሞ ወይ ከድራማ ውጭ ውጣ ካልቻልክበት። እኔ አይደለሁም አይባልም፣ አይካድም። እንዴ ሽምጥጥ እንዴ እኔ ነኝ ብለህ ትናንት ዛሬ እኔ አይደለሁም ምን ማለት ነው? ደግሞ አንቺ ማለት ነው ጽጌ ተብዬዋ እኔ አላቅም ምናምን እንዴት ባልሽ የትም እንደሚውል ምን እንደሚሰራ አታቂም። አንቺም አንዷ ተባባሪ ነሽ። ይሄ ሁሉ እቅዳችሁ፣ ኧረ ተው ልጁ እንደው ምንም ማይረባ ቢሆን ምንም ጀግና ባይሆን ተው፣ ልጁን ተው፣ አታበሳጩ፣ ተው። አብረሽ እንግዲህ ደግሞ እጅህን አንዋር ላይ ከመሰንዘር ጀግና እኔ ጠብቄህ ነበር። ትናንት ሩታ ታግታ ስትሄድ ዱላህን ወይ ጋርድ ፈልገህ ትሄዳለህ ብዬ ነበር፣ ግን አልሆነም፣ አልሆነም፣ አልሆነም። እንደ አንተስ ወንድነት መቼ ነው የምናየው? አልሆነም፣ አልተሳካም። አሁን ጭራሽ ፈረሱ ሲያቅተው ምን የሚባል ተረት አለ እንዴ? እንዴ ዋናው አጋቹ ዳኒ ከመጀመሪያው ጀምሮ ቤትህን ሲበጠብስ ሲያምሰው የከረመው ሰው ትተህ ዱላውን ፈርቶ ምኑ እንደሚባለው ወደ አኗር መጣ። አንተ ጀግና ትሆንክ እኮ እኔ አላወራም። እኔ አንተም ብሆን ቶሎ ብዬ ምን አባ ሚስቴን የምታግተው ብዬ ዱላዬን ይዤ ቤቱ ነበር ሰተት ብዬ የሚሄደው። ልክ ዳኒ ቤት እንደመጣ ጀግና። እኔ አሁንም የዳኒ ደጋፊ ነኝ። በቃ እኛ በእናንተ ተሰድበና እኔ አሁን የነሩታን ላቆም ነው። እዚህ ጋር X ልሰጥ ነው። ወደ ዳኒ ልዞር ነው። ጀግና ጀግና እየሸተተን ነው አሁን። እዴ አንተ ሁልጊዜ ማልቀስ ነው እንዴ? አይኗር እጅን ከመሰንዘር ሂድ ዳኒ ጋር ጎበዝ ከሆንክ ሂድ፣ ዱላህን ይዘው ወደ ዳኒ ዞር። ምን ኧረ ተው ተው ተው። እኔ ጠብቄህ ነበርኩ። ዛሬ የጓጓሁት ሂዶ በቃ ቦክስ ሙሳራ ይሰራሉ ብዬ ነበር። አንተ ጭራሽ ወደ አንዋር ነው እጅንን የሰነዘርከው። በጣም ያናዳል አብርሽ። ጭራሽ ከሳለሁ፣ ህግ ቦታ ሄዳለሁ። ህግ እኮ መሄድ የፈሪ ነው፣ ፈሪ ነው ህግ።
ህግ ፍርሃት ነው። ጀግና ለጀግና ሲጋጠም ነው። ጀግና በክንዱ ጥላትን አንገት ሲያስደፋ ነው እኛ የምናውቀው በሀገራችን። ህግማ ምን ህግ አለ? አንተ ህግ እኮ የለም አባቴ። ህግ እኮ ቢኖር ሀገራችን ላይ ስንቱ ህጻናት ባልተደፈሩ፣ ስንቱ እናቶች፣ ስንቱ ወጣት እንደ ከብት እየታረደ ወደ ጉድጓድ ባልገባ፣ ሬሳው ራሱ ለመቅበር የተጓጓበት እኮ ሀገር ነው። ህግ ትላለህ እንዲህ ህግ የለም። ነገሩ አልፈርድባችሁም። እዛው ተቀምጣችሁ ህግ አለ ማለት ግዴታችሁ ነው። ስለዚህ ህግ ህግ አትበል። ጀግና ትሆንክ ኮስተር ብለህ ሂድ። አንተም ሚስቱን ጽጌን አንተም አፍነህ ምላሹን ስጥ። በቃ ሁለተኛው ፍትፈታ ዙር ደግሞ ወደነ መሪናና ቶፊቅ። መሪና ደግሞ ራሴን አጠፋለሁ ቶፊቅ እኔ ወድሃለሁ ብላ ጭራሽ ባስ ብላ ቤቱ ሂዳለታለች። እንደው እኔ እህቶቼ እዚህ ጋር ይቅርታ አድርጉልኝ። ያ ማነው ኡስታዙ? ዛሬ ደግሞ ነጠላ ለብሶ አየሁ ሽማግሌ ተብዬው ትናንት ጀምራ ስጎትተው ነበር። ይቅርታ አድርጉልኝ፣ እኔ አልለጠፍኩትም። አስታራቂ ተብሎ የቀረበው ሰውዬ ማለት ነው። እንደነሱ ግራ የገባው የተምታታበት ከየት ሻሪያ ገትተው እንዳመጡት አላውቅም። ስለዚህ እኔ ተይኝ በቃኝ፣ በስከ ዛሬው ጊዜ ይሁንበት፣ ጥሩ ጊዜ እንደ እህትነት ባሳለፍ ነው ይሁንብሽ። በጥሩ ጊዜ 3 ዓመት ሙሉ በዛ ይዤሻለሁ፣ ውጭልኝ። እኔ እንዲህ አይነት ፍቅር አልቀበልም፣ ጊዜ የለኝም፣ ብዙ ውጣ ውረድ ችግሮች መከራ እያሳለፍኩ ነው፣ ብቻዬን መሆን ነው የምፈልገው፣ ራሴ ማከም እያለ ነው ቶፊቅ ማለት ነው። ሜሪና ደግሞ አታገኘኝም፣ አልፈልግም። አይ ሴት፣ አይ የሴት ልብ፣ አይ ሴት፣ አይ ጉራችን፣ ምላሳችን እኮ ከጭንቅላታችን በላይ ነው። የሰጠን ምላስ ለሴት ልጅ አራራራ እያለች ነው። ራሴን አጠፋለሁ ከአሁን በላይ መሪና የምትባል የለችም። አጥፊያ እናንተ ሰዎች ምነው እብደት ነው ወይሻ ልብሳችሁን አውልቃችሁ ይለይላችሁ። አቦ እኛም አብደዋል ብለን ዝም እንበል። ሰው እኮ ሲሞት፣ ሰው ሲታነቅ፣ መድኃኒት ሲጠጣ እኔ ራሴ ለሰው አላሳውቅም፣ ስታነቅ ደግሞ ለሰው አላሳውቅም። በቃ እየተናገሩን የሞታለሁ ራሴን አጠፋለሁ። ይሄ እኮ አድኑኝ እያልሽ እኮ እያስፈራራሽ ነው። አድኑኝ ላጠፋ ነው እያልሽ እኮ ነው የልጁን ሆድ ልታባቢው። እናቴ ልጁ ይኑርበት ይኑርበት፣ እውነቱን ነው። ተዩ ተጎድቷል እዴ። ሶፊያ ስትባል በሌላ ታምቷል፣ በፋኪ የሶፊያው ሳይ በፋኪ የፋኪ ሳያልቅ ደግሞ አንቺ መጣሽለት። እዴ ልጁ ምን ያርጋችሁ? አንተ ደግሞ ቶፊቅ ጀግና ሁን፣ ከሴት ጋር ይቅርብህ። እስቲ ሴቶቹን ትተህ ወደ ጓደኞች ሂድ፣ ጓደኞቹ ጋር ስራ፣ ወንዳ ወንድ ሁን። እርግፍ አርገህ ትታቸው ተዋቸው፣ በቃ ራቃቸው። ራስህን አሳክም፣ ስምህን ቀይር። አንቺ ደግሞ መሪና ተብዬ አንድ ወንድ አልፈልግም በቃ ካለ ወዲህ ምንድን ነው የምትሆኝ እንዴ? መጀመሪያ የልጅሽ ባል እኮ ቶፊቅ አግቢ ግድ አግቢ እኮ ብሎ አላስገደደሽም። ከዛም ደግሞ ከማግባትም አልፎ ልጅ ወልደሽለታል። በቃ ሂጂ ወደ ልጅሽ አባት አይፈልግም። እኔ ወድሃለሁ አንተ ውደደኝ። ምን አይነት ፍቅር ነው አይባልም። ሲጀመር ወደ ራስሽ ተመለሽ። እውነቱን ነው። 3 ዓመት ሙሉ የት ነበር? ሶፊያን ተጣላ ከሶፊያ ተለያየ ሲባል ያዙ ልቀቁኝ ማለት ጭራሽ ሽማግሌ ደግሞ ከየት እንዳመጣሽው ሰውየውንም አላቅም። ደግሞ አለባበሱ እኮ ችሎበታል። በደንብ እኮ ነው ድራማ የሰራችሁት። እንደው ይመቻችሁ። እውነት ደስ የሚል ድራማ በደንብ ሰርታችሁታል። አለባበሱ ምናምን። ኧረ ተው ወደ ራሳችሁ ተመለሱ። ኧረ አንቺም ሂጂ ልጅሽን አሳድጊ። ስንት ስራ አለ በወንድምነት ቀርበሽ ስንት ስራ የሚሰራ እያለ እና እነ አብርሽም ደግሞ ዳኒ ቤት ማና ጽጌን ጀግና፣ ያንተ ጀግንነት የምናውቀው ጽጌን አንተ ምግት አድርገህ ውሰዳት እስቲ። እንደው አንተ ጀግና ህግ ሄዳለሁ ህግ ሄዳለሁ። አይ አይ ወንድ ልጅስ እንደዚህ ሲሆን አይጣልባችሁ። አይ አብርሽ እንደው አንተስ ዛሬ ስንባው ቢቀር ደግሞ ወደ ህግ አልክ። አይ ማለቃቀሱ ቢቀር ህግ አልክ። እንደው መቼ ነው ጀግና ሁነህ እንደው ወንድ ሁነህ ቤቱ የምትሄደው? እኔ እሱን ስጠብቅ ጭራሽ ህግ ህግ ምን ብሎ ነው? ህግ እኮ ራሷ ናት ተደወለላት ሄደች እንጂ ከቤቷ እኮ ገትተው አላወጧትም። ምን አይነት ህግ ነው? ህግ እኮ የሚፈርደው ከቤት መጥተው አፍነው ሲወስዷ ከራሷ ቤት ተደውሎላት አሎ ብላ ተከትላ ሂዳ እንደዚህ አይነት ህግ የለም አባቴ። ወደ ራስ ተመለስ። Like፣ share፣ subscribe እያረጋችሁ።